አዲሱ ፓርቲ ጅማሮ ነው። ይሄ ህልም የቆየ ህልም ነው። ይሄ ዛሬ ከታች ወደ ላይ መሪዎች ይመረጡ፣ ከታች ወደ ላይ ፓርቲ ይቋቋም የሚል ሀሳቤ ኢህአዴግ ስልጣን ላይ ሲይዝ 83 ዓመተ ምህረት ያቀረብኩት ሀሳብ ነው። ዴሞክራሲያዊ ድርጅት ኢህአዴግ እንዲሆን ከተፈለገ ሁላችንም በየመጣንበት ወረዳ ሄደን ከታች ወደ ላይ ተመርጠን እንምጣ። በድርጅታዊ አሰራር የተያዘ ሊቀመንበርነት ምናምን የሚባል ነገር ይዘን ዴሞክራቲክ ድርጅት ነን ማለት አንችልም። ትልቁ መከራከሪያ በአንድ ሀገር ላይ ዴሞክራሲያዊ ድርጅት ለመፍጠር አገር መፍጠር ከፈለግ የሚጀምረው ዴሞክራሲያዊ ድርጅት ከመፍጠር ነው። ዴሞክራሲያዊ ድርጅት ሳይሆን አንድ ድርጅት በሀገር ላይ ዲሞክራሲ ያመጣለሁ ሲል ቢሰማው ህዝብ አጭበርባሪ ብሎ ሊሰድበው ይገባል ነው የምለው። ከዴሞክራሲያዊ ካልሆኑ ድርጅቶች ዴሞክራሲ መጠበቅ ከእባብ እንቁላል እርግብ መጠበቅ ነው የኛ ክርክር። ለዚህ ነው በዚህ መንገድ እንሂድ የምንለው።
ከዚህ ቀደም ታዋቂ ግለሰቦችና የፓርቲ አመራሮች ከላይ ሆነው ወደ ታች ነበር መዋቅር የሚያወርዱት እና ሉዓላዊነት በዋናነት እነሱ ላይ የሚያርፍበት ሁኔታ ነበር። አሁን ግን አባላት እንደሰማችሁት ከ312 ወረዳዎች፣ የምርጫ ወረዳዎች ከታች ወደ ላይ ወኪሎቻቸውን እየመረጡ በራሳቸው ሉዓላዊ ስልጣን መሰረት እሱን ተጠቅሞ ወኪሎቻቸውን መርጠዋል። እነሱ ናቸው የስልጣን መሰረት። የማይፈልጓቸውንም ሰዎች ነገ ከዛ ወረዳ ጠርተው በሌላ መተካት ይችላሉ። ነገም በሚደረገው ምርጫ በቀጥታ ምርጫ አባላት ወኪሎቻቸውን ይመርጣሉ። ስለዚህ የምንመኘው በኢትዮጵያ እንዲነጋ የምንፈልገው የንጋት ነጸብራቅ በዚህ ቤት እና በዚህ ፓርቲ እየታየ ነው። ስለዚህ የዜጎች ፍጹም ሉዓላዊ መሆን ፓርቲው እንዳይፈርስ እና ለ100 ለ200 ዓመት የሚቀጥል መሰረት የጣልን እንደሆነ ይሰማኛል።
በመሰረታዊነት ሁሉም ፓርቲ ከመክሰሙ በፊት የተስማማበት ነገር ምንድን ነው? ኢትዮጵያ ውስጥ ማህበራዊ ፍትህ የለም። ትምህርት፣ ጤና፣ እነዚህ የምንላቸው ነገሮች፣ ስራ አጥነት ምናምን rampant ናቸው። ስለዚህ ማንኛውም የምንወስዳቸው የፖለቲካ ፍልስፍና ይሁን የኢኮኖሚ ፍልስፍናዎች የምንወስዳቸው ይሄንን ነገር የሚቀይሩ መሆን አለባቸው ብለን ነው ያሰብነው እንጂ ምንም ideology fixation ውስጥ አልገባንም።
እኛ አሁን በዚህ ፓርቲ ውስጥ ብዙ generation አለ። እንደውም የመጀመሪያውም የመካከለኛውና ሶስተኛ generation ያለበት ፓርቲ ነው። እንደውም ከመጀመሪያው ፓርቲ ጥሩና መጥፎ ነገሮች ተምረነዋል። ከመሀለኛው ፓርቲውም ደግሞ መጥፎውም ጥሩንም ተምረናል። በዚህኛው ደግሞ ምንድን ነው የምናደርገው? ልክ ጥሩ ጥሩ ነገሮችን ነቅሰን ወስደን እንደ ግብዓት ወስደን ወደፊት የሚያሸጋግሩን የሚሆኑ ነገሮች ይሆናሉ እና የማፍረሱን አዝማሚያ በጣም slim፣ በጣም ትንሽ ነው።